ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3:30 እስከ 4 ሰዓት በተለያዩ ርዕሶች፣ መጽሐፍ ቅዱሳዊ ርዕሶች የምናዘጋጀው የውይይት ፕሮግራም ነው፣ ከጂኤምኤም ጋር በመተባበር ማለት ነው። ስለዚህ ዛሬም ይህንኑ ለማድረግ ተሰብስበናል። ፓስተር አሌክስ ከ Great Army Faith Church፣ ፓስተር ዴቭ ከ Power House፣ እንደገና ፓስተር ቴዲ ከ Gospel Life ቤተክርስቲያን ይህን ውይይት እናደርጋለን። ዛሬ አንድ ርዕስ መርጠናል፣ በፊታችሁ ይዘን የቀረብነው እምነትና እግዚአብሔርን መምሰል በሚል ርዕስ ነው የምንወያየው፣ ወይም በመደበኛው ትርጉም እንደሚለው እምነትና እውነተኛ መንፈሳዊነት በሚል በዚህ ርዕስ ላይ እንወያያለን። እግዚአብሔር ይመስገን። ከውይይታችን በፊት አንድ ቃል ላንብብና በዛ ላይ ተንደርድረን በ faith እንወያያለን። እና ቲቶ ምዕራፍ 1 ላይ የእግዚአብሔር ቃል የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራው የእውነትን እውቀት ለማሳደግ የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። እና የጳውሎስን አገልግሎት ነው የሚናገረው። ጳውሎስ በእውነተኛ እውቀት እውነተኛ እምነትና መንፈሳዊነት ለሰዎች ለመስጠትና ለማድረስ ይላል። እና እነዚህ ሁለት በጣም ወሳኝ value ያላቸው መጽሐፍ ቅዱሳዊ እውነታዎች ናቸው። እና ሲያስቀድመን በእምነት ላይ እናውራ፣ ስለ እምነት እንነጋገራለን። እና ሁለቱንም ለመዳሰስ እና በኋላ መጨረሻ ላይ የሁለቱንም ያገናኛቸውን እናወራለን። እና የመጀመሪያው የምናነሳው እንደው ለሁላችንም እንዲጠቅም እምነት ምንድን ነው የሚለውን፣ ለምንስ ይጠቅማል? እምነት ምንድን ነው? ለምን ይጠቅማል? እንደገና የእኛ የክርስቲያን ሕይወት መሰረት እምነት ነው ብለን ስንል ምን ለማለት ፈልገን ነው የሚለው እስቲ እንዳሰሳለን። እስቲ ፓስተር ቴዲ።
እምነት እንግዲህ ያው መሰረታዊ ነገር ነው። ምክንያቱም የጻድቅ መኖሪያው ስለሆነ ጻድቅ መኖሪያ ነው እምነት። እምነት ለሁላችን መኖሪያ ነው እና እምነት አስፈላጊ ነገር ነው። መጽሐፍ ቅዱስም አተኩሮ የሚናገረው አንደኛ እግዚአብሔር መንፈስ ነው። ስለዚህ የሚሰግዱለትም በእውነትና በመንፈስ ስለሆነ ይሄ ጌታችን መንፈስ የሆነውን ጌታ የምንገናኘው በስሜት አይደለም፣ የምንገናኘው በመንፈስ ነው የምንገናኘው። እና በመንፈስ ለመገናኘት ደግሞ እምነት ወሳኝ ነው። ለምን? እምነት የማይታየውን ነገር የሚያሳየን ነውና። እንደውም ጴጥሮስ ሲናገር ሳታዩት ትወዱታላችሁ ይላል። ምንም እንኳን ባታዩት ይልና የእምነታችሁን ፍጻሜ እያለ ያስረዳል። ስለዚህ ሳናየው በእምነት ዓይን የምናይበት ትልቅ መሳሪያ ነው ለአንድ አማኝ። እንዲሁም በዕብራውያን 11 ቁጥር 6 ላይ እንደዚህ ይላል፣ ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይላል። እዚህ ጋር ወሳኝ ነው። ያምን ዘንድ ያስፈልገዋል፣ ምርጫ ሳይሆን እዚህ ጋር ምንድነው ያተኮረው? Faith is a must ማለት ነው። ስለዚህ ልክ you must born again እንዳለው እዚህ ጋም ደግሞ you must believe ብሏል። ማመን ያስፈልገዋል ይላል። ስለዚህ እምነት ወሳኝ ነገር ነው ማለት ነው። ማንም አንድ አማኝ ባላምን በዚህ ይሄዳለሁ፣ ባምን በዚህ ይሄዳለሁ ማለት አይችልም። ያመንክ እንጂ ያላመንክ አትሁን ተብሎ ተጽፏል። ስለዚህ ሁልጊዜ አማኝ ግዴታ በእምነት መመላለስ እንዳለበት የመጀመሪያው እውቀት ነው ብዬ አስባለሁ። እና አንድ አማኝ መጀመሪያ ሲነሳ ከእምነት ነው መነሳት ያለበት። ምክንያቱም the most important subject ቢኖር faith ነው።
ስለ እምነት እንግዲህ ስናወራ በተለይ አዲስ ኪዳናችን በጣም ደጋግሞ ፓስተር ቴዲ እንዳለው የጻድቅ መኖሪያ ነው ይለናል። ጻድቅ በእምነት በሕይወት ይኖራል ነው የሚለው። ሰው በሕይወት ሊኖር ካስፈለገው በእምነት ነው መኖር ያለበት። ምክንያቱም እግዚአብሔር የገለጠውን ሕይወት communicate access የሚያደርገው በእምነት በኩል ነው። እና እንደተባለውም ያለ እምነት ደስ ማሰኘት አይቻልም ተብሏል። ስለዚህ በቃ አንድ ነገር አይቻልም ከተባለ አይቻልም፣ ሌላ አማራጭ አትፈልግለትም። ቢሆን እንደዚህ የሚባሉ ነገሮች እንዳለው ፓስተር ቴዲ አይሰሩም። ስለዚህ አንደኛ የጻድቅ መኖሪያ ስለሆነ እምነት ያስፈልጋል። ስለ እምነት መነጋገር አለብን። አንድ አማኝ ስለ እምነት በደንብ በጥልቅ ማወቅ አለበት። እምነት እንዴት እንደሚሰራ፣ እንዴት እንደሚያምን፣ ያመነውን ነገር እንዴት እንደሚገልጥ ሁሉ እነዚህ ነገሮች ለሕይወት ነውና ልክ ሰው ስለ ስራ እንደሚያውቀው፣ ስለ ትምህርት እንደሚያውቀው ለምንድነው? መኖሪያው ስለሆነ ነው። አንድ ሰው ስለ ስራ ንገረኝ ብትለው ወይ ስለ ገንዘብ ንገረኝ ብትለው መኖሪያው ስለሆነ፣ vacation ወይ ምናምን መዝናኛው አይደለም። መኖሪያው ስለሆነ ስለ ስራው detail እንደሚያውቀው መኖሪያው ነው፣ ህይወቱ ነውና ስለ እምነት ማወቅ አለበት። መጽሐፍ ቅዱስ ደግሞ እምነትን ሚስጥር አላረገውም። በምን እንደሚመጣ ነግሮናል። እምነት ከመስማት ነው ይለናል። ምንጩንም ነግሮናል። Almost የእምነት ትምህርት በዚህ መጽሐፍ ቅዱስ ውስጥ almost ከዳር ዳር የተቀመጠ ነገር ነው።
ያለ እምነት የእግዚአብሔርን ነገር experience ማድረግም አትችልም፣ ማየትም አትችልም፣ ማወቅም አትችልም። ምንም እንትን እግዚአብሔር ሰው ሊረዳ የፈለገው በእምነት በኩል። ስለዚህ የእምነት importance እንዲህ ሁለተኛ ሶስተኛ ብለን የምናስቀምጠው አይደለም። በመጨረሻ አንዳንዴ ሰዎች ምን ይላሉ? ምንም እመን እንጂ ዋናው እምነቱ ነው የሚባል ነገር አለ። ምንም እመን ሳይሆን ትክክለኛ address ም እንዲኖር ያደርገዋል። በእግዚአብሔር ማርቆስ 11 የሚለው በእግዚአብሔር እመኑ በእኔም እመኑ አለ ጌታ ኢየሱስ። ስለዚህ በእግዚአብሔር የምታምነው እምነት ነው ቅድም እንዳልከው ወደ እውነተኛ እምነት የሚያደርስ እውቀት አለ። ስለዚህ እምነትና መንፈሳዊ እውቀት ይገናኛሉ። በኋላ እናወራዋለን።
እምነት ዋና አስፈላጊ ነገር ነው። አስፈላጊ ነው፣ essential ነው። Especially በክርስቶስ ኢየሱስ ላመኑ ለጻድቃን፣ ምክንያቱም ጻድቅና እምነትን አብሮ ስላገናኘው የጸደቅነውም በእምነት ነው። ደግሞም የምንኖረው ደግሞ ጻድቅ ደግሞ ስንሆን ጻድቅም ደግሞ የሚኖረው በእምነት። ይሄ አራት ጊዜ መጽሐፍ ቅዱስ ላይ ተጽፏል። ከብሉይ ኪዳን ከዕንባቆም 2:4 ጀምሮ ሮሜ 1:17 ላይ፣ ገላትያ ምዕራፍ 3 ቁጥር 11 ላይ፣ ዕብራውያን 10:38 ላይ the same word ጻድቅ በእምነቱ፣ ጻድቅ በእምነት፣ ጻድቅ በእምነት ይኖራል። አራት ጊዜ ነው የተጻፈው። ይሄ ዋና ነገር እንደሆነ ለማስረዳት ነው ማለት ነው። እና አንድ ነገር ሲደጋገም very በቃ serious እንዲኮን ነው። በአንድ ነገር ላይ በጣም serious እንዲኮን ነው። ስለዚህ እምነት ለአንድ specially በክርስቶስ ኢየሱስ አምኖ ለዳነ በእምነት ለመኖር ወይም ምንድን ነው በህይወት ለመኖር የግድ መኖሪያው ቅድም ፓስተር ቴዲም እንዳለው እምነት ነው። የጻድቅ መኖሪያ አሳ ያለ ውሃ መኖር እንደማትችል ሁሌ እንደምንለው ማለት ነው። አሳ ያለ ውሃ መኖር እንደማትችል ጻድቅም ያለ እምነት መኖር አይችልም። ስለዚህ እምነት ሲባል የጥቂት ቤተክርስቲያን
መገለጫ አይደለም።
ቋንቋ ወይም ስብከት ብቻ ሳይሆን የጻድቅ ሁሉ መኖሪያ ነው። ጻድቅ ነኝ ያለ በክርስቶስ ኢየሱስ አምኛለሁ ላለ ሁሉ መኖሪያው ነው የመጀመሪያው። ሁለተኛው እኔ የእምነት አስፈላጊነት እኔ በጣም መንካት የምፈልገው አንዱ part የድል ህይወት አማኙ specially በክርስቶስ ኢየሱስ ያመነው ሰው የድል ህይወት እንዲኖር በድል ህይወት እንዲመላለስ ትልቅ አቅም የሚሆነው እምነት ስለሆነ ይሄ አንደኛው ዮሐንስ 5:4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችሁ ነው አለ። እምነታችሁ ነው። ስለዚህ ከእግዚአብሔር ከመወለድ ጋር አገናኝቶታል እምነትን። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነት። ስለዚህ ሁልጊዜ አሸናፊ ድል ነሺ ህይወት፣ ሁልጊዜ የአሸናፊነት የበላይነት ገዢነት ስሜት እየተሰማው አንድ አማኝ እንዲኖር በድል ህይወት እንዲመላለስ የትኛው ምን ማለት ነው? በድል ህይወት ያልተሸነፈ ነገር አለ ማለት ሳይሆን የተሸነፈውን ግን መልሰን እንድናሸንፍ ግን ታዘናል። የተሸነፈ ነው በክርስቶስ ኢየሱስ ድል የተደረገ ለምሳሌ ኃጢአት በክርስቶስ ኢየሱስ ድል ተደርጓል። እኛም ግን ሁልጊዜ እየገዛ ነው control እያደረግን ኃጢአት አይገዛኝም እያልን ጻድቅ መኖር አለበት። በሽታ በክርስቶስ ኢየሱስ የመስቀል ስራ የተሸነፈ ነው። ግን አሁን በሽታ ሲመጣ ጻድቅ እንዴት ነው የሚያሸንፈው? በእምነቱ። ጻድቅ በእምነቱ እያሸነፈ እንዲኖር የድል ህይወት እንዲኖር በቃ የአሸናፊነት ህይወት እንዲኖር ትልቅ አቅም ነው። ለዚህ እኮ ነው ይሄ የሚንበለበሉት ኤፌሶን 6 ላይ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ አለ። አሁን ምንም ነገር ወደ አንተ የሚመጣ ነገር ቢኖር የምታሸንፍበት መሳሪያ ግን አንተ ጋር ተሰጥቷል ነው። እሱም እምነት ነው። ከጋሻ የተነጠለ ጻድቅ ማለት ነው። ወይም ከእምነት የተነጠለ ጻድቅ ከሆነ አደጋ ውስጥ ነው። ልክ እንደማያምን ወይም እንደማያምን ሰው exposed ነው፣ የተጋለጠ ነው፣ የተጎዳ ነው። ስለዚህ ሁልጊዜ በእምነት እንዲመላለስ ምንም ነገር ቢመጣ የእምነት ጋሻውን አንስቶ ያውም እኮ fiery darts ነው የሚለው አይደል? Fiery darts ነው የሚለው ይሄ የሚንበለበሉትን ይላል። እሳት አለው dart ኡ ወይም ቀስቱ ወደሚመጣው እሳት ይዞ ነው የሚመጣው አለ። ግን እናንተ ጋር ሲደርስ ግን ይጠፋል። ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። ስለዚህ ሁልጊዜ እያሸነፍክ በድል ነሺነት ህይወት ለመኖር እምነት ወሳኝ ነገር ነው። ሌላኛው part ቅድም ነክተውታል። የመንፈስ ዓለም የሚባል ስላለ እምነት ወሳኝ ነው። የመንፈስ ዓለም ወይም እግዚአብሔር ራሱ አናየውም። በዚህ በጭቃው ዓይን በስጋው ዓይን ልናየው የማንችለው ነው አይደል? በስጋው ዓይን ልናየው የማንችለውን እግዚአብሔርን ግን እግዚአብሔር እንዳለ ግን እርግጠኛ የሆነው እርግጠኛነት ስለሆነ እምነት በእምነት ነው። በእምነት እርግጠኛ ሆነናል። ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ አለ። ስለዚህ የማናየው ነገር ሁሉ የሌለ ነው ማለት አይደለም፣ አለ። ያላየነው በዚህ በስጋው ዓይናችን ነው እንጂ አለ። ያንን ታዲያ በምንድን ነው አለ ብለን የምንረዳው? እግዚአብሔር እንዳለ አለ መጀመሪያ አለ። ደግሞ ለሚፈልጉትም ደግሞ ዋጋ ይሰጣል ብለን አሁንም assure የምንሆነው በምንድን ነው ከተባለ በእምነት። ስለዚህ ከእምነት የወጣ ሰው በመንፈስ ዓለም ላይ ያለውን፣ ለምሳሌ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባረከን ይላል። ስለዚህ በዚህ በስጋው ዓይን ሁሉን ነገር check ማድረግ የሚፈልግ አማኝ፣ ሁሉን ነገር ካልነካው፣ ካላየው፣ ካልዳሰስኩ የሚል አማኝ ከሆነ ምኑን ነው understand የሚያደርገው? ስለዚህ እምነት ይሄ በስጋው ዓይናችን ልናየው የማንችለውን ግን እርግጠኛ፣ ለዚህ እኮ የሁለተኛ ቆሮንቶስ 4:17 እና 18 ላይ እኮ የማይታየውን እንጂ የሚታየውን ባንመለከት አለ። Okay፣ ምን ማለት ነው? አሁን ይሄ የማይታየውን እንጂ የሚታየውን ባንመለከት ሲል የማይታየውን መመልከት ይቻላል። የሚታየውን ብቻ አትመልከቱ። Physically የምታዩትን ብቻ አትመልከቱ። የማይታየውን ማየት ይቻላል ነው። የማይታየውን ማለት በመንፈስ ዓለም ላይ ያለውን፣ መንፈሳዊ ዓለም የሚባል ስላለ በመንፈስ ዓለም ላይ ያለውን ስለኛ ያለቀልንን ያበቃውን ነገር በምንድን ነው understand አድርገን በምንድን ነው access ልናደርግ የምንችለው ከተባለ በእምነት ነው። ስለዚህ እምነት specially ለጻድቅ essential ዋና ነገር አስፈላጊ ነገር ሆኖ እናገኘዋለን።
እምነት በተለይ ደጋግመን እየሰማን በጣም ወሳኝ ነው፣ አስፈላጊ ነው። ልክ ለአሳ ውሃ አስፈላጊ እንደሆነ ለክርስቲያን ለአማኝ እምነት አስፈላጊ ነው። በተለይ የመጀመሪያ ያየነው የማይታየውን እንድናይ የሚረዳ ነው። የማይታየውን እናይበታለን። ያ ብቻ አይደለም፣ ሁለት ነገር ነው እንግዲህ፣ የማይታየውን እናያለን፣ ያየነውን ደግሞ ተጨባጭ እንዲሆን እናደርገዋለን። የእምነት function ያ ነው። በተለይ እዚህ ዕብራውያን 11 ላይ የሚናገረው ነገር ምንድን ነው? እምነት ተስፋ የምናደርገውን የሚያስረግጥ አይደለ፣ የማናየውን ነገር የሚያስረዳ ነው ይላል። እና ሁለት ነገር ነው የሚሰራው። አንደኛ የማይታየውን እናያለን፣ ያየነውን ደግሞ actualize እናደርጋለን ማለት ነው። ወደ ምድር ይመጣ። ምክንያቱም እዚህ ጋርም ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከማይታየው እንዳልሆነ በእምነት እናስተውል በላይ የማይታየው ወደ መታየት መምጣት አለበት። እምነት ሁለት ነገር ያደርጋል፣ ያያል፣ ያየውን ደግሞ ያመጣ actualize ያደርጋል። ይሄንን እስቲ ሰፋ አድርገን እንድናየው ስለፈለኩት ነው። እና የእምነት መነሻው ምንድን ነው? አሁንም አንድ ሰው ዝም ብሎ ከመሬት ተነስቶ የማይታዩ ማየት ይችላል። መነሻው ምንድን ነው? ስለ መነሻው እናወራ። አንዳንድ ጊዜ ሰዎች እምነትን ከምኞት ጋር ያያይዙታል። እምነት በቃ የፈለግከውን ታገኛለህ የሚላል። Specific የሆነ የተለየ መነሻ አለው ወይ? እምነት የተለየ መነሻ አለው እና የእምነት ከመነሻው አንጻር የእምነትስ አስፈላጊነት ምን ያህል ነው የሚለውን እስቲ እናውራበት።
የእግዚአብሔር ቃል መነሻ ነው ማለት እምነት ከምናየው ነገር አይመጣም። ከምናየው ነገር የሚመጣ እምነት እንኳን ቢሆን በእግዚአብሔር ፊት ግን እምነት አይደለም። አንተ አለው ቶማስን ስላየህ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው ይላል። ስለዚህ blessed የተባለው ሳያይ የሚያምነው ነው። አይቶ የሚያምነውን እግዚአብሔር appreciate አያደርገውም። ምክንያቱም የእምነት መለኪያው ስላልሆነ፣ እምነት ሁልጊዜ የማይታየውን እንድናይበት ስለሆነ። ስለዚህ እምነት ከማን ጋር ነው አብሮ የሚሰራው? ምንጩስ ምንድን ነው? መነሻውስ ምንድን ነው ካልን የእግዚአብሔር ቃል እውነት ነው። ያ የእግዚአብሔር ቃል ቅድም ካነሳሁት አንድ ልጨምርና በዕብራውያን 11:6 ላይ አሁን ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው የሚለው። Impossible ነው። ፓስተር ዴቭም ቅድም ሲለው ነበር እና impossible, it's not difficult ነው አይደለም ያለው፣ impossible ነው። Impossible ካለ ደግሞ ሌላ possible ሊሆን የሚችልበት መንገድን በግልባጩ ደግሞ ስናይ ለሚያምን ደግሞ ሁሉ ነገር ይቻላል ይላል። ያለ እምነት ሁሉ ነገር አይቻልም፣ በእምነት ደግሞ ሁሉ ይቻላል ማለት ነው። ስለዚህ እምነት አቅም የሚሰጠን፣ በእግዚአብሔር ፊት ሙላትን የሚሰጠን ኃይል ስለሆነ ያ ኃይል empower የሚደረገው ከእግዚአብሔር ቃል ነው። ከእግዚአብሔር ቃል ነው ደግሞ ስንል አተኩረን specify ብናደርገው ደግሞ በክርስቶስ ቃል ነው። በአዲሱ መደበኛ ትርጉም እንደሚናገረው በሮሜ 10:17 እምነት በመስማት ነው፣ መስማትም መልእክቱን በመስማት ነው ብሎ መልእክቱም በክርስቶስ ቃል ነው ይላል። ስለዚህ የክርስቶስ ቃል የምንለው ደግሞ ምንድን ነው? የአዲስ ኪዳን የተከፈለው ዋጋ ማለት ነው። እምነት ሁሌ በምንሰራው ላይ ሳይሆን በተሰራልን ላይ ነው። ስለዚህ በተሰራልን ላይ ያለውን ቃል፣ ያ የመስቀሉ ቃል የሚባለው እሱ ላይ የተመሰረተ እምነት መነሻው እሱ ከሆነ እምነት activate መሆን ይችላል ማለት ነው።
ራሱ የእምነት ቃል ራሱ ደስ ይላል።
አሜን።
የእምነት ቃል ነው እምነትን የሚያመጣ አይደል? ቃል ስንል አሁን ፓስተር ቴዲ እንዳለው የክርስቶስ ትምህርት እኮ የእምነት ትምህርት ነው አይደል? ክርስቶስ every እንደው የክርስቶስን life style በአንድ ቃል አስቀምጠው ቢባል የኢየሱስ ክርስቶስ ያስተማረው ሰዎች እንዲያምኑ፣ ሌላ ነገር የለም። ኢየሱስን አይተህ እምነት ነው የሚመጣልህ፣ ሌላ ነገር አይመጣልህ። እዚህ ዕብራውያን 11 ላይ ጥሩ ነው የጠቀስካት ነገር ባነሳት አንድ ላይ እምነት ተስፋ ያደረግነውን ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውንም ነገር እውን መሆኑን የምንረዳበት ነው። Faith reality ን፣ የአንድን ነገር እውነተኝነት ሰው እንዴት የማያየው ነገር ላይ እርግጠኛ ይሆናል? ፓስተር አሌክስ አንስቶት ነበር። እምነት አራት ነጥብ አለው። አራት ነጥብ የሚኖረው ደግሞ በምንድን ነው? መነሻው stable የጸና የእግዚአብሔር ቃል ስለሆነ። አሁን ፓስተር ቴዲ ጥሩ አድርጎ አንስቶታል። በማየት እምነት አይመጣም እንዳለ ሁሉ ያለ መስማትም እምነት አይመጣም። ለምን? እምነት ከመስማት ነው ተባለ። ሰዎች በዚህ መጽሐፍ ቅዱስ ላይ እንዴ እንዴት አያምኑም ብለህ የምትገረምበት ብዙ event አለ። ለምሳሌ የእስራኤል ሕዝብ ተራራ ሲጨስ አይቷል፣ ደመና ምናምን አይቷል። ትንሽ ቆይቶ ጥጃ ይሰራል። ሰው ይሄን ሁሉ ነገር እንዴት አይቶ ትላለህ። ጌተሰማኒ ላይ ጆሮ የተቆረጠን ሰው ኢየሱስ ሲፈውስ ታይቷል። ግን ሰዎቹ ሲያምኑ አታይም። ስለዚህ ሰው በሚያየው ነገር ሳይሆን የሚያምነው በተሰራለት ባለቀለት በክርስቶስ ስራ ላይ። ለዚህ ነው word of faith የእምነት ቃል አስፈላጊ የሆነው። ስለዚህ የእምነት ጥሬ ዕቃው የእምነት ቃል፣ የእምነት ጥሬ ዕቃ ከሁሉ ቃል እምነት አይመጣም። የፍርሃትም ቃል አለ። የሚያሸብርህን ነገር ሰምተህ እምነት አትጠብቅም። በኮምፒውተር የሚሉት ነገር አለ፣ GIGO ይሉታል በ IT፣ garbage in garbage out ማለት ነው። እና የገባው ነገር ነው የሚወጣው። ስለዚህ word of faith የእምነት ቃል ሲሰበክ ሰዎች ያምናሉ። ለምሳሌ ቀላል ነው። ሰዎች እንዲፈወሱ በጉባኤ ብፈልግ መስበክ ያለብኝ የፈውስ ቃል እንጂ ቃሬዛ የሚያስይዝ ቃል ነግረው ታገስ በሚል ርዕስ ከዛ በኋላ ወደፊት ውጡ ብትል አይሆንም፣ እምነት አይመጣላቸው። ጳውሎስ አንድ ቀን እየሰበከ አንድ እምነት የመጣለትን ሰው አየው ይላል። አየህ፣ ጳውሎስ ወይ ስለ healing እየሰበከ ነው ወይ የሆነ የኢየሱስን ስም ኃይል እየሰበከ ነው። ከዚህ ሰውየው ሲንቆራጠጥ አየው መንፈሱ። ሰውየው connected ነው። ስለዚህ ቀላል እና የእምነት ቃል ለእምነት ወሳኝ ነው ለማለት ነው።
ያው የእምነት ቃል የሚባለው ብዙ ጊዜ የእምነት ቃል ላይ ለምን ሰው እንደሚነሳ አይገባኝም። የእምነት ቃል እኮ የእምነት ቃል አስተምሮትም የእምነት ቃል መጽሐፍ ቅዱስም ያው ዕብራውያን ምንድን ነው ሮሜ 10:8 ላይ እኮ ይህም የምንሰብከው የእምነት ቃል ነው አለ። የእምነት ቃል የሚለው ራሱ መጽሐፍ ቅዱስ ላይ ያለው ቃል ነው። ግን ለምንድን ነው ወይም ደግሞ ምንድን ነው የእምነት ቃል ምን ላይ መሰረት ያደረገ ነው? የእምነት ቃል አስተምሮት፣ የእምነት ቃል ስብከት፣ የእምነት ቃል ምን ላይ መሰረት ያደረገ ነው የሚለውን በደንብ ማስቀመጥ ይኖርብናል። እንደ እምነት ሰባኪዎች ምንድን ነው የእምነት ቃል ትምህርት ወይም በእምነት ሰው access እንዲያደርገው የሚደረገው በክርስቶስ ኢየሱስ የመስቀልና የመስቀል ስራና በትንሳኤው የሆነውን እውነት መሰረት ያደረገ ነው። ወይም በሌላ ቋንቋ፣ በአጭር ቋንቋ በክርስቶስ ኢየሱስ ስራ ላይ መሰረት ያደረገ ነው። የክርስቶስ ስራ በሌለበት እምነት የሚባል የለም። የእምነት ቃል አስተማሪዎች ከተባለ በክርስቶስ ኢየሱስ ባለቀው ስራ ላይ የሚያስተምሩ ናቸው ወይ? ይህን የሚያስታጥቁ ናቸው ወይ? ክርስቶስ ኢየሱስ ስላንተ ኃጢአት ሆኗል። ሁለተኛ ቆሮንቶስ 5:21 እንደሚያወራው ክርስቶስ ስላንተ ኃጢአት ሆኗል፣ አንተ የእግዚአብሔር ጽድቅ እንድትሆን ብሎ ክርስቶስ ኢየሱስ የሰራለትን ስራ የሚያወራ ነው ወይ? በክርስቶስ ኢየሱስ ስራ ላይ ነው ወይ መሰረት ያደረገው? ክርስቶስን ማዕከል ያደረገ ቅድም ብላችኋል። በጣም ደስ የሚል faith የክርስቶስን ትምህርት፣ የክርስቶስ መልእክቱም በክርስቶስ ትምህርት ነዋል። የክርስቶስ ትምህርት፣ የክርስቶስ መልእክት ምንድነው? ክርስቶስን ሰብካለሁ ሲባል እኮ ሰው ምንድነው ክርስቶስን የሚሰብከው? ክርስቶስን እየሰበከ ነው፣ ክርስቶስን ይሰብካል። ክርስቶስን አትሰብኩም ወይ ሲባል ምን ለማለት ነው የተፈለገው? ክርስቶስን መስበክ ማለት ምንድን ነው? በዋናነት እኮ ክርስቶስ የመጣበትን purpose ሰው መሳት የለበትም ነው። የመጣው ኢየሱስ ክርስቶስ by the way የሰራቸው በምድር ላይ ብዙ ነገሮች አሉ። በዛው በመጣበት ጊዜ ጊዜው እስከሚደርስ ሊሰራው ወይም ሊያደርገው ከአብ ተልኮ የመጣበት mission እስከሚፈጽም ድረስ በምድር ላይ ያደረጋቸው ተልኮዎች አሉ። አንደኛው በዛው የእግዚአብሔር ልጅ ምን ማድረግ እንደሚችል ሊያሳየን ነው። አሁን እኛ በኋላ በእርሱ ሞትና ትንሣኤ የሚወለዱ የእግዚአብሔር ልጆችን እሱ እንዳደረገ እንድናደርግ ሊያሳየን ነው። ያ ነው አንዱ godliness፣ በኋላ እንመጣበታለን። እሱ እንዳደረገ እንድናደርግ ሊያሳየን ነው። በዋናነት የመጣው ግን የሰው ልጆችን በደልና ኃጢአት፣ ስለ ሰው ልጆች በደልና ኃጢአት በመስቀል ላይ ሊሞት፣ እንዲሁም ደግሞ በትንሣኤ ደግሞ ልጅነትን፣ ጽድቅን፣ ቅድስናን አይደል የእግዚአብሔር የሆነውን ነገር ደግሞ ለእነሱ access ሊሰጣቸው ሊያደርሳቸው እንደመጣ ማወቅ አለበት። ስለዚህ በክርስቶስ ኢየሱስ በተሰራው ስራ ላይ መሰረት ያደረገ ነው። ክርስቶስ እንዲህ አድርጓል። አሁን ጳውሎስ ከየት አምጥተህ ነው የሚባለው እኮ ከክርስቶስ ጋር ተሰቅያለሁ ሲል ምን ማለት ነው? አሁን ይሄ በየትኛውም ቋንቋ ለ physical ሰው አይገባውም። ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም፣ እንዴት ነው አሁን ለ physical ለፍጥረታዊ ሰው የሚገባው? ለፍጥረታዊ ሰው እኮ አይገባውም። ለመንፈሳዊ ሰው ግን understand ማድረግ አለበት። ምንድን ነው ያ በመንፈስ ዓለም ላይ የተደረገውን አሰራር ወይም ስራ መረዳት አለብን። በእግዚአብሔር አሰራር በማመናቸው አይደል የሚለው? ሰው እኮ በእግዚአብሔር አሰራር ከሚያምን ይልቅ በጠላት አሰራር ቢያምን ወይም ይቀለዋል። በቃ የጠላት አሰራር ቢል ይቀለዋል። በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ አለ እኮ። አሁን አብረን መሞታችን፣ አብረን ከክርስቶስ ጋር መነሳታችን የእግዚአብሔርን አሰራር በደንብ አድርገን ጠንቅቀን ልናውቅ ይገባል። በዋናነት ግን መሰረታዊ truth ኡ ግን ምንድን ነው? በክርስቶስ ኢየሱስ ባለቀው ስራ ላይ መሰረት ያደረገ ነው። ሆናችኋል። እንዲሁ ያለኛ ልፋት ያለኛ ስራ በተደረገልን እውነት ላይ መሰረት ስለሚያደርግ faith ሆናችኋል። እንዲሁ በክርስቶስ ኢየሱስ ስራ በአብ ቀኝ ተቀምጣችኋል። ሆናችኋል፣ ተደርጋችኋል፣ ናችሁ፣ ተሰጥቷችኋል የተባልነውን እውነቶች መረዳት ይኖርብናል። ይሄንን ልክ ሲያውቅ ነው እኮ አንድ ሰው ነው እንዴ ክርስቶስ ኢየሱስ ስላንተ ኃጢአት ሆኗል፣ ክርስቶስ ኢየሱስ ስላንተ እርግማን ሆኗል፣ ክርስቶስ እያልን ስንነግረው አይደል የሚያምነው? ያን እኮ ነው። ከዛስ ያንን በእምነት ይቀበላል። ከዛን ቀን ጀምሮ ጻድቅ ይሆናል። ጻድቅ ከሆነ በኋላ ደግሞ ሁልጊዜ ደግሞ በዚህ በተሰራለት እውነት ላይ ጸንቶና ጸንቶ ቆሞ፣ ምክንያቱም ወደዚህ ወደ ቆማችሁበት ጸጋ በእምነት መግባትን አግኝታችኋል አለ እና የቆምንበት ጸጋ የጸናንበት established የሆንበትን truth የጸጋውን እውነትም ደግሞ ልንረዳ ይገባል እና faith ትልቁን ቦታ ይወስዳል ነው። በክርስቶስ ኢየሱስ ባለቀው ስራ ላይ መሰረት ያደረገ ነው የሚለው ነው።
የእምነት ቃል የምንለው ነው። የእግዚአብሔር ቃል ስንል የእምነት ቃል ነው። እንደገናም ደግሞ ጠለቅ ብለን ስንገባ ደግሞ በተለይ በአዲስ ኪዳን የክርስቶስ ስራ ነው። የክርስቶስ ስራ ነው። ጳውሎስ ቆሮንቶስ ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል እና የመስቀሉ ቃል የሚለውም በተለይ በእንግሊዝኛው the message of the cross ይላል እና የመስቀሉን መልእክት ማለት የመስቀሉ መልእክት ለእምነታችን መነሻ ነው። በተለይ በአዲስ ኪዳን ከመስቀሉ ውጪ እምነት አይመሰረትም። ከመስቀሉ ስራ well ከመጽሐፍ እንደ መጽሐፍ ካየነው የብሉይ ኪዳኑም ከዛ ክርስቶስ ደግሞ መጽሐፍት ሁሉ ስለ እኔ ይናገራሉ ይላል። ጠንቅቀን ከመጽሐፍት ስለ ክርስቶስ የሚነገረውን message ማውጣት አለብን። Old Testament covenant ኡን ሳይሆን መጽሐፉን ማለት ነው። እና በዛ ዘመን ክርስቶስ መጽሐፍት ሁሉ ስለ እኔ ያወራሉ ስለሚል እና እዚህ ላይ ምን እንድንጨምር ማለት ሰውም እየሰማ ስለሆነ እኛ እምነትን ወሳኝ ነው እያልን፣ እምነት ወሳኝ ነው፣ የጻድቅ መኖሪያ ነው እያልን፣ የእምነት መሰረትን እየተናገርን እና ሁለት ነገር እንደው ባነሳ እዚህ ላይ እና እምነት የሚሰራበት መንገድ ምንድን ነው? እንዴት ነው የሚሰራው እምነት? እምነት አሁን ሰዎች አሁን ምን አለን? እምነት የማይታየው እንድናይ ያደርገናል። አሁን በመስቀል ላይ የተሰራውን ስራ እንድናይ ያደርገናል። አየን አይደል? አንድ ሁለተኛ፣ ይሄ ያየነውን ደግሞ actualize ለማድረግ በህይወታችን እንዲተረጎም፣ እንዲተነተን፣ እንድንኖረው ደግሞ እምነት የሚሰራበት መንገድ አለ ወይ? እምነት እንዴት ነው የሚሰራው? እና እምነት ደግሞ ከየት ነው የሚመጣው? ምንጩ ማለት በሌላ ነገር ጥያቄ ምንድን ነው? እግዚአብሔር እምነት አለው ወይ? አንዳንድ ሰዎች የሚያነሱት ነገር እግዚአብሔር እንዴት እምነት ሊኖረው ይችላል፣ በማን ላይ ይደገፋል የሚሉት ነገር አለ እና እስቲ ይህን ነገር ብታነሱ።
እግዚአብሔር ያምናል ወይ? እግዚአብሔር በማን ላይ ይደገፋል? እሱ ሁሉን ቻይ ነው፣ ሁሉን አዋቂ ነው፣ በሁሉ ቦታ የሚገኝ ባህሪ ያለው አምላክ ነው። ስለዚህ እምነት እንዴት ነው እሱ በእምነት እንዴት ይሰራል ልንል እንችላለን። ብዙ ጊዜ ይሄ እንዳልከው ይሄ ጥያቄ ይነሳል። ግን እምነትን መደገፊያ አድርገን አይደለም መማርም ያለብን። እምነት መርህ ነው፣ የእግዚአብሔር መርህ ነው። ልክ እንደ ፍቅር መርህ ሁሉ የእምነት መርህም ይሰራል። የእምነት መርሁ ደግሞ በምንድን ነው የሚሰራው ካልን በንግግር ነው የሚሰራው። አሁን እግዚአብሔር እንዴት ነበር ሲሰራ የነበረው? እንዴት ሰራ እግዚአብሔር ነገሮችን? ፍጥረት ሲፈጥር እንዲህ እንዲህ እያለ አይደለም፣ የተገለጸ ነው። ምክንያቱም አንዳንዴ እኔ ደስ ይለኛል መጽሐፍ ቅዱሳችን ከዕለታት አንድ ቀን እንዲህ ነበር ብሎ አይጀምርም። መጽሐፍ ቅዱስ ሁሉ ነገር ኢየሱስ የት እንደተወለደ ተናግሯል። በግርግም ነው ይላል፣ በቤተልሔም ይሁዳ ራሱ ንጉሱ እንትና በነበረበት አይደል እያለ detail የሚጽፍ ነው እንጂ ከዕለታት አንድ ቀን የሚባል ነገር የለም። ስለዚህ እግዚአብሔርም ከዕለታት አንድ ቀን ሰማይን ፈጠረ አይልም። እያንዳንዷን ነገር እንዴት እንደፈጠረ እግዚአብሔር በመጽሐፋችን ሰፍሮልናል። ምንድን ነው እግዚአብሔር ይሁን እያለ፣ ብርሃን ይሁን እያለ፣ ሁሉን ነገር ይሁን በማለት በአንደበቱ ቃል እንደፈጠረ ይናገራል። ዘፍጥረት ላይ እንኳን በአንደበቱ ቃል እንደፈጠረ አልገባ ካለን ዕብራውያን 11 ግን በደንብ ይናገራል። ዓለማት ይላል ቁጥር 3 ላይ ዓለማት በእግዚአብሔር ቃል እንደተዘጋጁ የሚታዩት ሁሉ ከሚታዩት እንዳልሆነ በእምነት እናስተውላለን። ስለዚህ ዓለማት እንዴት መጡ ካለን በእግዚአብሔር ቃል ነው ይላል። ስለዚህ እምነት የሚሰራው በቃል ነው። እግዚአብሔር ያ መርህ ስለሆነ ነው የሚሰራበት።
እንጂ በማንም ላይ ለመደገፍ አይደለም። እግዚአብሔር ራሱ self existent God ነው።
ልክ እንደ ፍቅር ያልከው ነገር በጣም ደስ ብሎኛል።
አሜን።
ገላጭ ነገር ነው። አሁን እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ሲባል ራሱን ይወዳል ማለት አይደለም። ፍቅር ሌላ ሁለተኛ ፓርቲ ይፈልጋል ፍቅር ለመገለጥ። ስለዚህ ፍቅርን የምንማረው ከእግዚአብሔር ነው። ከእግዚአብሔር ያልተቀበልከው ነገር ቅድም እኮ ተነጋገርን። በመንፈሳዊ ዓለም የሚሰሩ ነገሮች አሉ። አንዱ ፍቅር ነው፣ አንዱ እምነት ነው። እምነትም በመንፈሳዊ ዓለም፣ ስለዚህ እግዚአብሔር የማያውቀው ነገር አይደለም እምነት። እኛ ከሆነ ቦታ አምጥተን አመን ምናምን ብለን ወኔ አይደለም። ስለ እምነት እግዚአብሔር አለው እውቀት ማለት ነው። አሁን ፓስተር ቴዲ እንዳለው principle of faith የእግዚአብሔር ናቸው። ስለዚህ እግዚአብሔር በእምነት ይኖራል። አሁን ስለ መኖርና ስለ ማኖር አይደለም። ቅድም ብሎናል። ከዕለታት አንድ ቀን አላለም። መጽሐፍ ቅዱስ እግዚአብሔር እንዳለ አድርጎ ነው የሚጀምረው። ዘፍጥረት 1 ሲጀምር እግዚአብሔር ከዚህ ዓመት ጀምሮ ኖረ ምናምን አይልም። እግዚአብሔር ብሎ ነው የሚጀምረው። በመጀመሪያ እግዚአብሔር ብሎ የእግዚአብሔር existence አምኖ ነው የሚጀምረው። ስለዚህ faith ከ existence ጋር አይደለም የሚገናኘው። እግዚአብሔር የሚደገፈው እንዲህ ሁሉም ነገር በእኛ carnal mind ወይም ደግሞ በተፈጥሮ አእምሮ ጨምቆ ለማመን መሞከር ራሱ ስቃይ ነው። ስለዚህ አንዳንድ ጊዜ ሰዎች ያልተባለውን የእምነት አስተማሪዎች እግዚአብሔር እምነት አለ እንደኛ ነው ብለዋል። ትከሻ ይለካካሉ። እሱን እናወራለን ሳምንት፣ የት ጋር እንለካካለን የት ጋር እንለካካም የሚለው። Actually የተሰጠን ነገር አለ። ስለተሰጠን ነገር እናወራለን። ልጅ ሰፊ ጫማ ያንተን ጫማ ሕፃን ልጅ እየሞከረ ብታገኘው እግሩን አትሰብረውም። ደስ የሚያሰኝህም ነገር አለ። እግዚአብሔር ደስ ፍቅርን ስንገልጥ እምነትን ስንገልጥ እግዚአብሔር ደስ ይለዋል። ለምን? የእሱን nature እየተጋራ ነው። በኋላ እንመጣበታለን። ስለዚህ እነዚህ ነገሮች ጥሩ ናቸው ለማለት ነው። እሺ።
በጣም ስለ ኢየሱስ ሲናገር ኢየሱስ ክርስቶስ ተጠምቆ ከውሃ ሲወጣ በእርሱ ደስ የሚለኝ፣ እግዚአብሔር የሚደሰተው specific ቅድም ተቀምጧል። እግዚአብሔር ያለ እምነት አይደሰትም ተብሏል። ስለዚህ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ካለ Christ እየተንቀሳቀሰ የነበረው በማንኛውም ነገር በእምነት ነው ማለት ነው። ምክንያቱም ደስ የተሰኘበት በእምነት ስለሆነ ነው። ስለዚህ እምነት የሆነ አሁንም የሆነ አንዱ ለመደገፊያነት የተሰጠን አይነት ብቻ ሳይሆን እንደውም ከእግዚአብሔር በመወለዳችን ያገኘነው ከመለኮቱ ባህሪም ተካፋይ የሆንበት የእሱ ባህሪ God kind of faith የእግዚአብሔር አይነት እምነትን ነው እኮ የተካፈልን። በቃ አንድ አይነት። ለዚህ ለምን ይደሰታል እግዚአብሔር? እግዚአብሔር እምነት የማያስደስተው ቢሆን ኖሮ ያለ እምነት እግዚአብሔር ደስ ማሰኘት ለምን ይደሰታል? የእግዚአብሔር ወይም የመንፈስ ዓለም ቋንቋ ወይም ንግግር ወይም መኖሪያ ወይም አሁን እንደተባለው ማስረጃ ስለሆነ። ስለዚህ ልክ በምድር ላይ ያለ ሰው ለምሳሌ አንድ ሐኪም ከአሁን በኋላ ይሄ ሰውዬ በቃ ሞቷል፣ expire አድርጓል ምናምን ብሎ የጨረሰውን አንድ ጻድቅ ተነስቶ አስነሷለሁ ሲል ሰማይ ይደሰታል። ምክንያቱም አስነስቶ ብሏል፣ ሙታን አስነስቶ ብሏል፣ የታመመ ይፈወሳል ስትል የሆነ እንትን ስትል የመንፈስ ዓለም ቋንቋ የእግዚአብሔር ቋንቋ ስለሆነ የእሱ ቋንቋ ስለሆነ ልክ እምነት አንተ act ስታደርግ በእምነት መንቀሳቀስ ስትጀምር ሁለት ነገር ስለሆነ ማለት ነው። አንዱ እምነት መቀበያ ነው፣ ሁለተኛው ደግሞ exercise ማድረጊያ ነው። አንዱ በእምነት እንድንቀበል ይብሏል። የመንፈስን ተስፋ በእምነት እምነት መቀበያም ነው። ሁለተኛ በእምነት መኖሪያም የትኛውንም ነገር act የምናደርግበትም አቅማችን። ስለዚህ እግዚአብሔር የሚደሰትበት እግዚአብሔር ራሱ የሚረካበት እንድንሆን የሚፈልገው በእምነት እንድንመላለስ ስለሚፈልግ ታምነን በእምነት እንጂ በማየት አንመላለስም። ማንኛውም ነገር በእምነት act ስናደርግ እግዚአብሔር ስለሚደሰትበት ያ የእግዚአብሔር አይነት እንቅስቃሴ ስለሆነ ማለት ነው።
በጣም ጥሩ። እንግዲህ ሳምንት እንቀጥለዋለን። በጣም ትልቅ ነገር ነው። እግዚአብሔር እምነት አለው፣ ከእግዚአብሔር ነው ያገኘነው ይህንን እምነት እያልን ነው እና እምነት ደግሞ የሚሰራው በንግግር ነው። ሳምንት ላይ በደንብ አጠንክረን እንናገራለን። እዚህ ላይ በተለይ እግዚአብሔር አይነት እምነት ካልን የሰው አይነት እምነት አለ። ሰዎች ይሄ human driven የሆነ faith የሰው እምነት የሚባል አለ እና እሱ አይደለም እያልን ነው፣ ግልጽ እያደረግን ነው። ከእግዚአብሔር inherit ያደረግነው የተቀበልነው ነው እና thank you ስለ ሁሉም። ሳምንት በደንብ እንቀጥልበታለን። ተከታታዮቻችን እንግዲህ እምነትና እግዚአብሔርን መምሰል በሚል የጀመርነው ወይ ውይይት እዚህ ላይ ዛሬ እንጨርሳለን። ሳምንት እንቀጥላለን። ጥያቄዎች፣ አስተያየት ካላችሁ በስር በምታገኙት አድራሻ ልትደውሉልን ልታገኙ ትችላላችሁ። ሻሎም።